አባቴ ወይስ ባሌ? ከፊያሜታ አምሃ። የሰዎችን የህይወት ታሪክ መስማት ያስደስተኛል። ከሳራ ጋርም እንደተዋወቅን ነበር ታሪኳን እንድትነግረኝ ያስጨነኳት። ሳራ የሚለውን ስም ራሴ ለራሴ የሰጠሁት ስም ነው አለችኝ። እኔም ፈገግ በማለት እና ማን ነበር ስምሽ አልኳት። እሷም እንደማፈር ብላ በለጡ ነበር ስሜ አለች። ከት ብዬ ሳኩኝ። ያሳቀኝ በለጡ የሚለው ስም ሳይሆን ይህንን ስትነግረኝ ትንሽ እፍረት ስላየውባት ነው። ሳራ እፍረት የሚያጠቃት ወይም ደግሞ ሰው ምን አለኝ ብላ የማትጨነቅ ሴት ናት። ስሟን ያስቀየረችው ወደ አረብ ሀገር ስትሄድ ነው። ለቤተሰቧና ለራሷ የተሻለ ሕይወት እንዲኖራቸው ማሰብ ነበር። የ10ኛ ክፍል ትምህርቷን አቋርጣ ዱባይ የገባችው። ዱባይ እንደገባች ግን ነገሮች አልጋ ባልጋ አልሆኑላትም። በጣም ከበዳት። ይህኔ ወደ ሴተኛ አዳሪነት ገባች። ይህን ስራ በቀላሉ ነበር ያገኘችው። መጥፎ ነገር እንኳን ፈልገውት ይቅርና ፈልጎ እየመጣ ያስቸግራል። ሳራ በጭንቀቷና ገንዘብ በሚያስፈልጋት ሰዓት ነበር ይህን ስራ ያገኘችው። ዱባይ ላይ ሴተኛ አዳሪ እንደነበረች ለመናገር አታፍርም። እንደውም ከስራዋ ይልቅ የቀድሞ ስሟን ታፍርበታለች። ለዓመታት ዱባይ ላይ ሰርታ ወደ አገሯ ተመለሰች። ከዱባይ ይዛ በመጣችው ገንዘብ ትንሽዬ ግሮሰሪ ከፍታ በዛ ነው የምትተዳደረው። ከኔም ጋር የተዋወቅነው እዚሁ ሰፈር የሚገኝ ጂም ቤት ውስጥ ነው። የኔ ስፖርት አሰሪ እሷንም ያሰራታል። እንዲሁም ከእሱ ጋር የፍቅር ግንኙነት ጀምራለች። ወንድሟ በረከትም ከዩኒቨርሲቲ ለመመረቅ አንድ ዓመት ሲቀረው ነበር በሕገ ወጥ መንገድ በረሃ አቋርጦ ሳውዲ የገባው። እሱም ለ2 ዓመት ያክል ከሰራ በኋላ ተይዞ እስር ቤት ገባ። እስር ቤት ውስጥ ለ1 ዓመት ቆይቷል። የእስር ቤት ሕይወቱን ሲነግረኝ ሰውነቴ ተሸማቀቀ። እዛ እስር ቤት ውስጥ የሚማቀቁ ብዙ ሀበሾች እንዳሉ ስሰማ በጣም አዘንኩ። በረከት አሁን ወደ አገሩ ተመልሶ እዚሁ ከእህቱ ጋር እየኖረ ጋራዥ ቤት ተቀጥሮ ይሰራል። እኔም ከሷና ከወንድሟ ጋር ጥሩ ግንኙነት አለኝ። ሳራ የልብ ጓደኛዬ ናት። የምደብቃትም ሆነ የምትደብቀኝ ነገር የለም። ስሜ ንግስት ይባላል። የሴት ዕድሜ ባይነገርም 20ዎች ውስጥ ነኝ። ነፍስ ካወቅኩበት ጊዜ ጀምሮ ባለትዳር ነኝ። በእውቀቱ የሚባል ባል አለኝ። ከሱ ውጪ የማውቀው ቤተሰብም ሆነ ዘመድ የለኝም። ሕይወቴ ግራ የተጋባ የማንነት ጥያቄ ያለብኝ ተስፋ የቆረጥኩ ሴት ነኝ። በተደጋጋሚ ራሴን ለመጉዳት ሞክሬያለሁ። አሁን አሁን ግን ማለትም ከሳራና ከወንድሟ ጋር ከተዋወቅኩ በኋላ ይሄ ድብርት እየለቀቀኝ ነው። በእውቀቱ እንደ እናት፣ እንደ አባት፣ እንደ ባልም ሆኖ አሁን ካለሁበት አድርሶኛል። ውስጤ ላይ ያለው የማንነት ጥያቄ ግን አሁንም ያንገላጅጀኛል። ቤተሰቦቼ እነማን ናቸው? እህት ወይም ወንድም ይኖረኝ ይሆን? የት ነው የተወለድኩት? እያልኩ በተደጋጋሚ ጠይቃለሁ። አንቺ የኔ ንግስት ነሽ። አባትሽ፣ እናትሽ፣ እህት፣ ወንድምሽ እኔ ብቻ ነኝ። አባትሽ በሕይወት የለም፣ እናትሽም ጥላሽ የት እንደሄደች አይታወቅም ይለኛል። እናንተ እንዴት ባሌ ሆንክ? ነፍስ ካወቅኩበት ጊዜ ጀምሮ አንተን ብቻ ነው የማውቀው እና እንዴት ይሄ የሆነ ብዬ ስጠይቀው ሁልጊዜም የሚሰጠኝ መልስ ከመወለድሽ በፊት ማዕፀን ውስጥ እያለሽ እናትና አባትሽ ቃል ገብተውልኛል። እኔም ቃሌን አክብሬ ብቻሽን በሆንሽ ጊዜ አንስቼ አሳድጌ ያገባሁሽ፣ ልክ እንደ ስምሽ ንግስት አድርጌ ያኖርኩሽ፣ የኔ የሆነ ነገር ሁሉ ያንቺ ነው፣ የምሰራውም የምኖረውም ላንቺ ብቻ ነው ይለኛል። እውነት ነው። በእውቀቱ ምንም ነገር ለኔ ለማድረግ ወደ ኋላ አይልም። የፈለግኩትን እለብሳለሁ፣ የፈለግኩትን እበላለሁ፣ የፈለግኩት አገር ሄጄ እዝናናለሁ። ግን ይሄ ነገር የኔን የማንነት ጥያቄ አይመልስልኝም። በእውቀቱ ጠንካራ የቢዝነስ ሰው ነው፣ ምንም አይጎለውም። ግን ገንዘብ ጎዶሎን አይሞላም። የእሱ ሀብት የኔም ቢሆን ውስጤ ላይ ያለው ጎደሎ አልሞላልኝም። ማን እንደሆንኩ ንገረኝ። ነፃነት እፈልጋለሁ። እንደ ማንኛውም ሰው የራሴ ምርጫ መምረጥና መወሰን እፈልጋለሁ። ዘመድ፣ እህት፣ ወንድም ካለኝ ፈልጌ ማግኘት እፈልጋለሁ ስለው በጣም ይናደዳል። ሊመታኝ ይሞክራል። ኧረ እንደውም አንዳንዴ ይመታኛል። በዙሪያዬ ሰው እንዲቀርብ አይፈልግም። ጓደኛ እንዳይኖረኝ አድርጎ ነበር። እኔ ግን ጂም ቤት ውስጥ ከሳራ ጋር ተዋወቅኩኝ። ከዛም በእሷ ምክንያት ከወንድሟ ጋር ተግባባው። ከነሱ ጋር ስሆን ነፃ የሆንኩ ያክል ይሰማኛል። የማላቀውን ያሳውቁኛል። ይህን ነገር በእውቀቱ ሲሰማ በጣም ተናደደ። ከሳራ ጋር ጓደኛ መሆን እንደሌለብኝ ደጋግሞ ነግሮኛል። በአሁኑ ግን ጓደኛ መያዝ እንደምፈልግና እንደ ማንኛውም ሰው ከጓደኞቼ ጋር ጊዜ ማሳለፍ እንዳለብኝ ነገርኩት። ከልጅነቴ ጀምረህ ጓደኛ እንዳይኖረኝ አድርገህ ነው ያሳደግከኝ። እኔም ትዕዛዝህን ተቀብዬ ከቤት እንኳን የምወጣው ባንተ ፍቃድ ነበር። አሁን ግን ሰው ያስፈልገኛል። የማወራውና አብሮኝ ጊዜ የሚያሳልፍ ሰው አጥብቄ እሻለሁ አልኩት። እሺ፣ ግን የማልፈልገውን ነገር ካደረግሽና መገኘት የሌለብሽ ቦታ ላይ ከተገኘሽ አንቺን ሳይሆን ጓደኞቼ የምታያቸውን ሰዎች ነው የምጎዳቸው አለኝ። ዛሬ የሳራን ግሮሰሪ ለማየት እሄዳለሁ። ይህን ሁሉ ጊዜ ወደ ግሮሰሪው ሂጄ አላውቅም ነበር። ሳራና በረከት ደስ በሚል ሁኔታ ተቀበሉኝ። የእህትና የወንድም ግንኙነታቸው በጣም ደስ ይላል። ሳያቸው በጣም ቀናው። እኔም ወንድም ወይም እህት ቢኖረኝ ብዬ ተመኘው። ሁለቱም ነፃነት አላቸው። የፈለጉትን ነገር ያደርጋሉ። የፈለጉበት ቦታ ይሄዳሉ። የኔን ሕይወት ከነሱ ጋር አነጻጸርኩት። የኔ እስር ቤት ማለት ነው። ሳራ ከጎኔ ቁጭ በማለት ምነው ተከሽ? የመጣሽው እኮ ለመተከስ ሳይሆን ለመዝናናት ነው አለችኝ። ምን እንደሚያዝናናኝ እንኳን የማላውቅ ሴት ነኝ። በረከትም ፊት ለፊቴ ቁጭ ብሎ ዛሬ ስራ የቀረሁት አንቺ ስለመጣሽ ነው፣ ስለዚህ ዘና እንላለን አለኝ። እነሱን ይሄን ያክል ማስጨነቄ በጣም ከበደኝ። እኔ እኮ እረፍት ከሆናችሁ ብቻ ነው ልምጣ ብያችሁ የነበረው አልኳቸው። ሁለቱም ተያይተው ሳቁ። አሁን አስጨነቅኳችሁ ብለሽ ልትጨነቂና በመምጣትሽ ልትጸጸቺ ነው አይደል አሉኝ። ለምን እንደሆነ አላውቅም፣ በሆነው ባልሆነው የጥፋተኝነት ስሜት ይሰማኛል። አሁን በረከት ለኔ ብሎ ስራ መቅረቱ አስጨነቀኝ። ለኔ ሲል እንዴት ስራውን ይተዋል? ሳራም ለኔ ብላ ብዙ ነገር አዘጋጅታ ነው የጠበቀችኝ። በረከት በፈገግታ እያየኝ እኔ ከስራ መቅረቴም ሆነ የእህቴ ድካም ምንም ነው፣ እኛ ጓደኞችሽ ነን። አንዳንዴ አብረን ጊዜ ማሳለፍ እንፈልጋለን። ለዛም ነው እኔ ስራ የቀረሁት። ለጓደኝነት እንዲሁም ለኔ ለምትዩ ሰው አይደለም ስራ መቅረት ይቅርና ሌላ ብዙ ነገር ይደረጋል አለ። ከሳራና ከበረከት ጋር ስሆን ብዙ የህይወት ትምህርት እማራለሁ። በተለይ በረከት እያንዳንዷን ነገር በዝርዝር ነው የሚያስረዳኝ። ንግስት፣ ከባለቤትሽ ጋር ያለሽ ግንኙነት ግራ የሚያጋባ እንደሆነ አውቃለሁ። ግን ውስጥሽን አዳምጪ። ሰላምሽን የሚነሳና ደስታን የማይሰጥሽ ከሆነ ውሳኔ መወሰን አለብሽ። አንቺ እኮ እስረኛ አይደለሽም፣ በእድሜም ገና ነሽ አለኝ። በረከትና ሳራ የኔ ትዳር ግራ ያጋባቸዋል። እንዴት ከልጅነትሽ ጀምሮ አገባሽ? ለምንድነው ይህን ያክል የሚቆጣጠርሽ? ለምን ቤተሰቦችሽን ፈልጎ አያስተዋውቅሽም? እያሉ ጥያቄ ያበዙብኛል። እነዚህን ጥያቄዎች ጠይቄ ጠይቄ መልስ አጥቼላቸዋለሁ። ሳራ አተኩራ ካየችኝ በኋላ ለምን እስካሁን አልወለድሽም? ልጅ አይፈልግም እንዴ? ስትል ጠየቀችኝ። እኔ አሁን መውለድ አልፈልግም፣ ግን ደግሞ እሱ ልጅ እንውለድ አለማለቱ አሁን ነው ግራ ያጋባኝ። በየጊዜው የወሊድ መከላከያ እንድጠቀም ያደርጋል። ለምን እንደሆነ አላውቅም፣ ግን እኔ መውለድ አልፈልግም አልኳት። በረከትም እንዳትወልጂ የማንነት ጥያቄ ሳይመለስ ልጅ መውለድ ከባድ ነው አለኝ። ቀንም ሙሉ ስለ እኔ ነበር ስናወራ የነበረው። እናም ትንሽ ቀለል ብሎኛል። ወደ ቤት የሚሄድበት ሰዓት ሲደርስ ሹፌሬን ደውዬ ለመጥራት ስልክ ሳወጣ በረከት አትጥሪው፣ እኔ ሸኝሻለሁ፣ walk ብናደርግ የተሻለ ነው አለኝ።
እሺ አልኩት። ሳራን ተሰናብቼ ከበረከት ጋር ከግሮሰሪው ወጣን። በእግሬ እንደ ዛሬ ረዥም መንገድ ሄጄ አላውቅም። ከበረከት ጋር እያወራን ነው። በዚህ መሃል ጥያቄ ጠየቀኝ። ባልሽን ታፈቅሪዋለሽ? ይሄ መልስ የሌለውና ግራ የሚያጋባ ጥያቄ ነው። እኔ እንጃ አላውቅም። በረከት በመለስኩለት መልስ ከት ብሎ ሳቀ። እንዴት የሚሰማሽን ስሜት አታውቂም? እኔ ምንም የማውቀው ነገር የለም። ስለ ፍቅር ምንም አላውቅም። በረከት ቆም ብሎ አየኝ። ፍቅር ትልቅ ስጦታ ነው። ስሜቱን በጣም ደስ ይላል። እንደኔ አስተሳሰብ ሁሉም ሰው ፍቅርን መቅመስ አለበት ብዬ አስባለሁ። አንቺም ልብሽን እንድታዳምጪና ፍቅር ምን እንደሚመስል ማየት አለብሽ አለኝ። እናንተ ፍቅር ይዞ ያውቃል ስል ጠየቅኩት። እሱም ፈገግ በማለት ከዚህ በፊት ይዞኝ አያውቅም፣ ከዚህ በኋላ ግን ይይዘኛል አለኝ። እኔም እየሳቅኩ እና ያልቀመስከውን ፍቅር ነው እንዴ እንድቀምሰው የምትገፋፋኝ? ይሄ ርዕስ ከተዘጋ በኋላ ስለ ባሌ ማውራት ጀመርን። ይሄ ሰው አንቺን እስረኛ አድርጎሻል። ስለዚህ ራስሽን ነፃ አውጪ። እሱ እንዳለው ላይሆን ይችላል። ቤተሰብሽ በሕይወት ይኖሩ ይሆናል። ይሄ ሰው የሚናገረውን እንዴት አመንሽ? ሲል ጠየቀኝ። ከመጀመሪያው ጀምሮ ራሴን ከሱ ጋር ስላገኘሁት ነው የሚለኝን ሁሉ ያመንኩት አልኩኝ። እና እንደዚህ መኖር ተመችቶሻል? የማንነት ጥያቄሽን የሚመልሱትን ሰዎች ፈልገሽ ማግኘት አትፈልጊም? አለኝ። ይህም ባደርግ ደስ ይለኝ ነበር፣ ግን እሱ ለዚህ ፍቃደኛ አይደለም። የበእውቀቱ ፍቃደኛ አለመሆን ጥያቄ ነው። ግን ከሱ ትዕዛዝ ከወጣው በጣም ይጎዳኛል። አሁን እኔም ብቻ ሳይሆን እነዚህን ጓደኞቼንም ይጎዳቸዋል። እኔ ቤተሰብ ማፈላለግ አልችልም። ስለ ራሴ ማንነትም የተነገረኝን ይዤ መቀመጥ ነው የምችለው። ከሱ ትዕዛዝ መውጣት ብዙ ዋጋ ያስከፍለኛል አልኩት። በረከት በረዥሙ ተነፈሰና እኔ ላጣራ፣ ስላንቺ የሚያውቅ ሰው ልፈልግ አለኝ። በረከት እንደዚህ ማለቱ ገረመኝ። አይ በእኔ ጉዳይ እንድትጨነቅና እንድትለፋ አልፈልግም። ይህን በማሰብ ግን በጣም አመሰግናለሁ አልኩት። እሱም ፈገግ እንዳለ እኔ ምንም የሚያስጨንቅ ወይም የሚያስቸግር ነገር አላደርግም፣ በትርፍ ሰዓት ማጣራት ስለምችል ነው ሲለኝ እየከበደኝም ቢሆን ከቻልክ እሺ አልኩት። ሌላ ያስፈራኝ ነገር ይህን ነገር በእውቀቱ ካወቀ ሁለታችንም ያልቅልናል። ተጠንቅቀህ ራስህን እየጠበቅክ ሞክር፣ ግን ከየት ነው የምትጀምረው ስል ስለ እኔ ማን ያውቅና ነው የምትጠይቀው አልኩት። የመጀመሪያ ስራዬ የሚሆነው ባልሽን መከታተል ነው። ከዛ ቀጥሎ የሚሆነውን እናያለን። እንደዛ ከሆነ ሁሉንም ነገር አብረን እናድርገው አልኩት። ፍለጋውን አብረን እንፈልግ፣ ምናልባት ቶሎ ውጤት እናገኝ ይሆናል ስለው እሱም እሺ ግን አንቺ ላይ ምንም ነገር እንዲፈጠር አልፈልግም አለኝ። ይሄ ነገር እኮ እሱ ጋም ችግር ሊፈጥርበት ይችላል፣ ግን የሚያስበው ስለኔ ነው። ስለኔ አታስብ፣ እጠነቀቃለሁ። ግን እኔ የፈራሁት ላንተ ነው አልኩት። እውነቴንም ነው። እኔን ምንም ላያደርገኝ ይችላል፣ እሱን ግን ያለ ርህራሄ ይጎዳዋል። በረከት እጄን ይዞ መንገድ ዳር ያለው አግዳሚ ወንበር ላይ አስቀመጠኝ። እጄንም እንደያዘኝ ያወራኝ ጀመር። በትዳርሽ ደስተኛ አይደለሽም። ባልሽንም እንደምታፈቅሪውና እንደማታፈቅሪው አታውቂም። ውስጥሽ ላይ የማንነት ጥያቄ አለብሽ። በእነዚህ ምክንያቶች በሕይወት ተስፋ እየቆረጥሽ ነው አለኝ። እኔም በአዎንታ ጭንቅላቴን ከፍ ዝቅ አደረግኩኝ። በረከት አሁን ወደ እኔ ጠጋ ብሎ እና ይህን ሁሉ ነገር ማስተካከል ትፈልጊያለሽ? እኔም ድጋሚ ጭንቅላቴን ከፍ ዝቅ በማድረግ መፈለጌን አሳወቅኩት። ስለዚህ አብረን እናደርገዋለን አለኝ። ሆነም አልሆነም ከጎኔ እሱ ስላለ በጣም ደስ አለኝ። ከበረከት ጋር ተለያይቼ ቤት ስገባ በእውቀቱ ቤት ቁጭ ብሎ አገኘሁት። ፊቱን እንደ ሐምሌ ጭጋግ አጨፍግጎ ጠበቀኝ። ገና ከመግባቴ የት ነበርሽ አለ። እኔም ቀለል አድርጌ ከጂም ስመለስ ሳራ ቤቴን ላሳይሽ ብላ ይዛኝ ሄደች፣ እዛ ነበርኩ አልኩት። ከሴተኛ አዳሪ ጋር ጓደኝነት መግጠም ጥሩ ነገር ይመስልሻል? አለኝ። አነጋገሩ በጣም ነው ያስደነገጠኝ።
ሳራ ሴተኛ አዳሪ እንደነበረች እንዴት አወቀ አልኩኝ። በዛ ላይ ደግሞ ይህን ስራ አሁን ላይ አትሰራም እና እሷን በዚህ መልክ መናገር አግባብ ነው? ሳራ አሁን ላይ አንተ የምትለውን አይነት ሴት አይደለችም አልኩት። በእውቀቱ ከተቀመጠበት ተነስቶ ወደ እኔ በመምጣት እና ምን አይነት ሴት ናት? ባለቤቴ ብዙ ተጽዕኖ ያሳድርብኛል፣ ነፃነት እፈልጋለሁ፣ የማንነት ጥያቄ ያለብኝ ብለሽ ነገርሻት? እሷም ከንፈሯን መጣ አዘነችልሽ አለኝ። አሁን በጣም እየተናደደ ነው። ምንም አይነት መልስ ላለመስጠት ወደ መኝታ ክፍል ለመግባት ስራመድ ሂጂ አላልኩሽም ተመለሽ አለኝ። እኔም ተመልሼ ፊት ለፊቱ ቆምኩኝ። እሺ መናገር የምትፈልገውን ተናገር፣ ስለ ደከመኝ ገብቼ መተኛት እፈልጋለሁ። ምን ስታደርጊ ነበር? ለምን ደከመሽ? ከቅርብ ጊዜ ወዲህ ጸባይሽ እየተቀየረ ነው ሲለኝ ምንም መልስ አልሰጠሁትም። የሚፈልገውን ተናግሮ ጨረሰ። እኔ ግን በዝምታ እያዳመጥኩት ነው። ይሄ ነገር በጣም አናዶታል። አንገቴን አንቆ ያዘኝ። ወደ ኋላ እየገፋ መኝታ ቤት ውስጥ አስገባኝ። ምን ሊያደርግ እንደሆነ አልጠፋኝም። የለበስኩትን ልብስ ሰውነቴ ላይ ነው የቀደደው። በእውቀቱ እንደተለመደው አውሬ ሆኗል። ወሲብ ስንፈጽም ማሰብ ያቆማል። ይደበድበኛል። አንዳንዴ እጄንና እግሬን አስሮ ያሰቃየኛል። አሁንም ያደረገው እጄንና እግሬን አልጋው ጫፍ ላይ አስሮ መግረፍና የወሲብ ስሜቱን መወጣት ቀጠለ። ስቃዩን ለምጄዋለሁ። ግን ይሄ እስከ መቼ ነው? መቼ ነው ከዚህ አውሬ ከሆነ ሰውዬ ነፃ የምወጣው እያልኩ አሰላስላለሁ። ለሰዓታት አሰቃየኝ። ከዛ በኋላ ካልጋው መነሳት አልቻልኩም። እዛው እርቃኔን እንደተኛው እንቅልፍ ወሰደኝ። ይሄ ቀለል ያለ ቅጣቱ ነው። ሰውየው በጣም ጨካኝ ስለሆነ ምን እንደሚያደርግ አላውቅም። አንድ ቀን በንዴት እንዳይገለኝ እፈራለሁ። ከእንቅልፍ በነቃም ሰውነቴ በድካም ዝሏል። ተነስቼ መስታወት ፊት ለፊት ቆሜ ሰውነቴን አየሁት። ሙሉ ገላዬ የቀበቶ ሰንበር ምልክት አለው። ሰውነቴ በልዟል። ስነካው በጣም ያማል። ራሴ ለራሴ አሳዘነኝ። ምን አይነት እድል ነው! ሰው ሲወለድ ነፃ ሆኖ ነው የሚወለደው። እኔ ግን ታስሬ ክንፌ ተሰብሮ ነው የተወለድኩት። በጣም የማሳዝን ሴት ነኝ አልኩኝ። በነጋታውም ከቤት አልወጣውም። በረከት ሲደውል ትንሽ ስላመመኝ ሲሻለኝ የተነጋገርነውን ነገር እንጀምራለን አልኩት። እሱም እሺ፣ ግን ድምፅሽ ደህና አይመስልም፣ ምን ሆነሽ ነው አለኝ። መናገር አልፈለኩም። በባሌ የሚደርስብኝን ጥቃት መናገር ሀፍረት መስሎ ተሰማኝ። በእውቀቱ የሚያደርስብኝ በደል ጥፋቱ የኔ ይመስለኛል። ተጎጂዋ እኔ ሆኜ እያለሁ ራሴን ተወቃሽ አደርጋለሁ። አሁን ለበረከት መናገር አልቻልኩም። የሆነ ነገር እንደሆንኩ ግን ገብቶታል። እንድመጣ ትፈልጊያለሽ እንዴ ብሎ ጠየቀኝ። ቢመጣ ደስ ይለኝ ነበር፣ ግን ደግሞ ድንገት በእውቀቱ ወደ ቤት ከመጣ ችግር ነው። ስለዚህ ባይመጣ ይሻላል። አትምጣ፣ ሰሞኑን ሲመቸኝ እደውልልሃለሁ ብዬ ስልኩን ዘጋሁት። በእውቀቱ document የሚያስቀምጥባቸውን መሳቢያዎች እየከፈትኩ ማየት ጀመርኩ። ምናልባት አንድ ፍንጭ አገኝ ይሆናል። ወደ ቤተሰቦቼ የሚመራኝ አሊያም ራሴን የማውቅበት መንገድ ይኖር ይሆናል። እየከፈትኩ እያየው እያለ አንድ ፎቶ አገኘው። ፎቶ ታጥፏል። ዘርግቼ ሳየው በእውቀቱና አንዲት ቆንጅዬ ወጣት ሴት ተቃቅፈው የተነሱት ነው። አስተውዬ አየሁት። ጀርባው ላይ ዓመተ ምሕረቱና ቦታው ተገልጿል። ከ20 ዓመት በፊት ነው። ቦታውም ናዝሬት ይላል። ሌላ ነገር የለውም። ይጥቀመኛ ይጥቀመኛ አላውቅም፣ ግን እንደታጠፈ ያዝኩት። ሌላ ፍንጭ እየፈለግኩኝ እያለ የግቢው በር ተንኳኳ። ማን የመጣው ብዬ መጋረጃውን ከፍቼ አየሁኝ። ሳራ ዘበኛውን ሰላም ብላ ወደ ውስጥ ገባች። እንደምትመጣ አልነገረችኝም። እዚህ ቤት ገብታም አታውቅም። መምጣቷ ቢገርመኝም ደስ ብሎኛል። በፍጥነት ወደ በሩ ሄጄ ተቀበልኳት። ሳሎን ቁጭ አልን። ቤቱን ባይኗ ቃኘችው። ለስምሽ የሚመጥን ቤት ነው። እዚህ ነው ተንደላቀሽ የምትኖሪው ማለት ነው አለችኝ። ምናልባት እዚህ ቤት የመኖር ፍላጎት ያላቸው ሰዎች ይኖራሉ። እኔ ግን ደሰስ ያለች ጎጆ ውስጥ ነፃነቴን አግኝቼ መኖር ነው የምፈልገው። ሳራ እንዴት እንደመጣች ጠየኳት። በረከት ስላንቺ እየተጨነቀ ነው። የሆነ ነገሩን አለች። ሳናግራት ድምጿ ጥሩ አልነበረም እናም ሂደሽ እያት አለኝ። እሱ እንደዛ ሲለኝ እኔም በጣም ተጨንቄ ነበር አለችኝ። በረከት ለእኔ ተጨንቆ ነው አልኩኝ። እሷም ፈገግ በማለት አንቺ እኮ ቤተሰባችን ማለት ነሽ አለችኝ። እኔ ምንም ያደረግኩላችሁ ነገር የለም። እናንተ ግን የኔ ነገር ያስጨንቃችኋል። ለዚህ እግዚአብሔር ይክፈላችሁ አልኳት። ሳራ ወደ እኔ ጠጋ ብላ እጄን ያዘችኝ። ልክ እንደ ታላቅ እህት ነበር ስታየኝ የነበረው። የምትነግሪኝ ነገር አለ? ምናልባት ስታወሪ የሚቀልሽ ይመስለኛል አለችኝ። ምን ብዬ ልንገራት? ባሌ ሲናደድ እርቃኔን አስሮ በቀበቶ እንደሚገርፈኝ ወይስ ወሲብ ላይ እንደሚያሰቃየኝ? ይሄን መናገር እኮ ያሳፍራል። ምንም የለም እንዲሁ ደብሮኝ ነው አልኳት። ያለ ምክንያትም አልደበረሽም። እኔ እኮ እህትሽ ማለት ነኝ። ለምን አትነግሪኝም? ይሄን ነገር መናገር ስላልፈለግኩ አሁንም ድርቅ ብዬባታለሁ። እሺ አትንገሪኝ፣ ግን የማግዝሽ ነገር ካለ ለመጠየቅ ወደ ኋላ እንዳትይ። በረከት ወደዚህ እንድመጣ ያደረገኝ በጣም ስለተጨነቀ ነው። ጥሩ ስሜት ላይ አይደለችም፣ ሂደሽ እያት ብሎኝ ነው አለች። ሁለታችሁንም ከልብ አመሰግናለሁ። እናንተን በመተዋወቄ እድለኛ ነኝ አልኳት። ከሳራ ጋር እያወራን እያለ በእውቀቱ መጣ። ሳራ ሳትሄድ በመምጣቱ ትንሽ ደንግጫለሁ። የሆነ ነገር ብሎ እንዳያስደብራትም ፈርቻለሁ። ግን እኔ ካሰብኩት በተቃራኒው ነበር። ደስ በሚል ሁኔታ ሰላም ብሎ ከኛ ጋር ቁጭ በማለት ትንሽ ተጨዋወተ። ከዛም እናንተ ተጫወቱ፣ እኔ ትንሽ ስራ አለኝ ብሎ ገባ። ሳራ በጣም ነበር የተገረመችው። ተጫዋችና ፈታ ያለ ሰው ነው። አንቺ ስትነግሪኝ ሰይጣን አድርጌ ነበር የሳልኩት። አሁን እንደማየው ከሆነ ግን ደስ የሚል ወንድ ነው አለች። ንግግሩ አሳቀኝ። በእውቀቱን እኔ ብቻ ነኝ የማውቀው። አሁን እንደዚህ የሚሆነው አውቆ ነው። እሷ ስትወጣ የሆነ ነገር እንደሚለኝ እርግጠኛ ነኝ። ሰይጣን አድርገሽ ማሰብሽ አልተሳሳትሽም። እንደ ሰይጣን በየደቂቃው ይቀያየራል። እንደዚህ የሚሆነው በማስመሰል ነው አልኳት። ሳራ ጋር ትንሽ አውርተን እስከ በር ሸኘኋት። በመምጣቷ ደስ ብሎኛል። ድብርቱ የተወሰነ ለቀቅ አደረገኝ። እሷን ሸኝቼ ወደ ቤት ስገባ በእውቀቱ ተቀይሮ ነበር የጠበቀኝ። ጭራሽ ቤቴ ድረስ አመጣሻት? ምን አይነት ንቀት ነው? መቀየሩ አልገረመኝም፣ ምክንያቱም የተለመደ ነገር ስለሆነ። ድብደባውና የሚያሰቃየው የወሲብ ስሜቱ ስለሰለቸኝ ምንም ሳልናገር አንገቴን ደፋው። ዝምታ የሚያናድደዋል። ንቀት መሆኑ ነው መልስ የማትመልሽልኝ? እኔ ነኝ ሳልላት ራሷ ናት የመጣችው። ደግሞ የትም አልሄድንም። ያወራነውም ስለ ልብስ ፋሽን ነው አልኩት። ይህን ማለቴ ከጥፊና ኃይል ከሞላበት ወሲብ እንዳመልጥ አላደረገኝም። እንደተለመደው ታስሬ ተገረፍኩ። በኃይል ወንድነቱን ተወጣብኝ። በነጋታው ወደ ጂም ቤት ሄድኩኝ። ሳራና በረከት ነበሩ። በረከት እዚህ ጂም መጥቶ አያውቅም ነበር። ዛሬ የመጣው ከኔ ጋር ለማውራት ነው። ሰላምታ ከተለዋወጥም በኋላ እኔና በረከት እንድናወራ ሳራ ከስፖርት አሰልጣኛችን ጋር ለማውራት ሄደች። አሁን እኔና በረከት ብቻ ነን። በጣም አስተውሎ እያየኝ ነው። አንገቴን አቀረቀርኩ። ለምንድን ነው አይኖችሽ ከኔ የሚሸሹት? አለኝ። አሁንም አንገቴን እንዳቀረቀርኩ ነው። እስኪ ቀና ብለሽኝ። እኔም ፈራ ተባ እያልኩኝ ቀና ብዬ አየሁት። በረከትን ከዚህ በፊት እንደማላውቀው ሰው እየፈራሁት ነው። ትንሽ ካየኝ በኋላ በጣም ተጎድተሻል፣ አይኖችሽ ማልቀስ እንደምትፈልጊ ይናገራሉ። ይህን ሲለኝ እምባዬን መቋቋም አልቻልኩም። እዛው ከበረከት ፊት ለፊት እንደተቀመጥኩ እምባዬን ዘረገፍኩት። በረከት ደነገጠ። ሳራም በርቀት እያየች ስለሆነ ፈጥና መጣች። እኔ ግን እዚህ ማንም እንዲያየኝ ስላልፈለግኩ ተነስቼ ከጂም ቤቱ ወጣሁኝ። በረከት ተከትሎኝ ወጣ። ሹፌሩን እኔ እስክጨርስ ዞር ዞር ብለን አብየው ስለነበር አሁን የለም። በረከት እጄን ይዞ ወደኛ ቤት እንሂድ አለኝ። ባንዳፍ ነበር እሺ ውሰደኝ አልኩት። ቤት እስክንደርስ ድረስ ያለማቋረጥ እያለቀስኩ ነበር። ቤት እንደገባን ወደ ደረቱ አስጠግቶ አቀፈኝ። በይ አሁን በደንብ አልቅሺ።
ከልጅነት ጀምሮ ያመቅኩትን ብሶት አሁን የበረከት እቅፍ ውስጥ አወጣሁት። እኔ ብቸኛ ነኝ። ማንም አይወደኝም። ሰው የለኝም። እናት፣ አባት፣ እህት፣ ወንድም የለኝም። እኔን የሚፈልግ ዘመድ እንኳን የለኝም። ወደዚህ ምድር የመጣሁት ያለምንም ዓላማ ነው። እግዜር እንኳን ለእኔ ግድ የለውም። ለዓመታት እያለቀስኩ ለምኜዋለሁ፣ ግን ምንም የለም። እኔ መሞት ነው የምፈልገው እያልኩ ተንሰቅስቄ አለቀስኩ። በረከት በዝምታ አጥብቆ አቅፎኛል። አልቅሼ ሲበቃኝ ከእቅፉ ወጣሁ። ቀና ብዬ ሳየው አይኑ ቀልቷል። በረከት እኔ ሳለቅስ አብሮ እያለቀሰ ነበር። አብሮኝ አዝኗል። አሁን ደግሞ አብሮ እያለቀሰ ነው። አየህ አይደል፣ እኔ ሰውን ከማስከፋት ውጪ ሌላ የሚጠቅም ነገር አላደርግም። አንተንም እያስለቀስኩ እኮ ነው። በረከት ወደ እኔ ተጠግቶ እያየኝ እንደዚህ አትበይ፣ ነገ አዲስ ቀን ነው። እንደዚህ አትበይ፣ ነገ አዲስ ቀን ነው። ደስታ ወደ አንቺ ይመጣል። ደስተኛ ትሆኛለሽ፣ ነፃ ሴት ትሆኛለሽ። የበረከት ተስፋ አያልቅም። በየጊዜው ተስፋ ይሰጠኛል። አሁንም ተስፋ እየሰጠኝ ነው። ይህን 2 ቀን ከአንቺ ጋር ባልተገናኘንባቸው ጊዜያቶች ስለ ባለቤትሽ አንዳንድ ነገር ለማጣራት ሞክሬ ነበር እና አንድ ነገር አግኝቻለሁ። አሁን የጀመረው ርዕስ ጉንጮቼ ላይ የፈሰሰውን እንባ አደረቀው። በጉጉት ወደሱ ጠጋ ብዬ ምን አገኘህ? ቤተሰቦቼ የት እንዳሉ አወቅክ እንዴ? አልኩት። እሱም በሁለት እጁ ትከሻዬን ይዞ መጀመሪያ ተረጋጊ፣ ቤተሰብሽን በአንዴ ልናገኛቸው አንችልም። እኔ ያገኘሁት ባለቤትሽ ከ20 ዓመት በፊት ናዝሪት ይኖር እንደነበር ነው አለኝ። እሱ ይህን ሲናገር መሳቢያ ውስጥ ያገኘሁት ነገር ትዝ አለኝ። በፍጥነት ወደ ኪሴ ገብቼ ፎቶውን አወጣሁት። እኔም ይሄን አግኝቻለሁ በማለት አሳየሁት። በረከት በፈገግታ እያየኝ በጣም ፈጣን ሴት ነሽ፣ ትልቅ ነገር ነው ያገኘሽው። እንደዚህ ተሞግሼ ወይም ተደንቄ ስለማላውቅ ውስጤን ደስ የሚል ስሜት ተሰማኝ። ይጥቀም አይጥቀም አላውቅም፣ መሳቢያዎቹን ስፈትሽ ነው ያገኘሁት። ይጠቅማል በማለት መጥቀምና አለመጥቀሙን ለማረጋገጥ ጠየቅኩት። እሱም ፎቶውን እያየ በጣም ይጠቅመናል። አሁን የምንጀምረው ከናዝሪት ነው። ናዝሪት መሄድ ይኖርብናል አለኝ። ይሄ ከባድ ነው። እኔ አይደለም ናዝሪት ቀርቶ ከቤት ለመውጣት እንኳን በስንት ጭቅጭቅ ነው። እኔ መሄድ አልችልም እኮ እንዴት ልናደርግ ነው አልኩት። እሱም ጣቱን አፉ ላይ ጭኖ ትንሽ ካሰላሰለ በኋላ እኔ እሄዳለሁ፣ አንቺ መሄድ አይጠበቅብሽም። ለእኔ ስትል ከስራ መስተጓጎል የለብህም። ይሄ እኔ የተበላሸ ታሪክ ነው። ስለዚህ አንተንም ሕይወት አታጉላላ። ይህን ነገር ለማስተካከል ወስነናል። ስለዚህ ወደ ኋላ አንልም። እኔ ናዝሪት ሄጄ ለማጣራት እሞክራለሁ። አንቺ ደግሞ እዚህ አንድ ነገር እያደረግሽ ትጠብቂኛለሽ። ምንድነው ንገረኝ፣ አደርገዋለሁ አልኩት። እኔ መሰለኝ ወደ ናዝሪት ሲሄድ አቋርጦት የሚሄድ ስራ ካለው እኔ የምችለው ከሆነ ለመስራት ነው። ግን እንደዛ አይደለም። እኔ እስክመለስ ድረስ ለራስሽ ጊዜ ሰጥተሽ ከራስሽ ጋር ተነጋግረሽ የሚሰማሽን ስሜትና ከዚህ በኋላ ከባሌ ጋር ምን አይነት ግንኙነት ነው የሚኖረኝ፣ ልጅ መውለድ አለብኝ ወይ ብለሽ እንዲሁም ሌሎች ነገሮችን ከራስሽ ጋር አሰላስለሽ ጠብቂኝ። ስመለስ በሰፊው እናወራለን። የበረከት ውለታ እየበዛብኝ ነው። ለጉዞ ገንዘብ ስለሚያስፈልገው ከበውቀቱ ለልብስና ለቦርሳ ብዬ የተቀበልኩትን ገንዘብ ልስጥ ስለው በጣም ተቆጣኝ። ካነሰኝ እጠይቅሻለሁ፣ ለአሁኑ ግን አለኝ። የበረከትን መልካምነት እንዲሁ በዝምታ ላልፈው አልፈለግኩም። በጣም እንደማመሰግነው ነገርኩት። አንተ በጣም ደግ ነህ። በምን መንገድ እንደምክስህና ውለታ እንደምከፍል አላውቅም፣ ግን ለመክፈል ዝግጁ ነኝ ስለው እሱም ፈገግ በማለት አንቺ ደስ ብሎሽ ማየት ለእኔ ካሳ ነው። እኔ የምፈልገው የአንቺ ጥያቄዎች ተመልሰው ደስ የሚል ሕይወት እየኖርሽ ማየት ነው። ከዛ ውጪ ሌላ ምንም ነገር አልፈልግም። መልካምነቱ በጣም ስላስገረመኝ ቆይ ግን አንተ ለሁሉም ሰው እንደዚህ ታደርጋለህ ወይስ እኔ በጣም አሳዝኜ ነው? በምችለው ሁሉ ሰውን ብረዳ ደስ ይለኛል። ግን ደግሞ ለማንም ሰው ይህንን ላላደርግ እችላለሁ። ይህን የማደርገው አንቺ ስለሆንሽ ነው። ደግሞ አሳዝነሽኝ አይደለም። ህመምሽ እኔንም እያመመኝ ስለሆነ ነው። ጥያቄሽ የኔም ጥያቄ ስለሆነ ነው። ካወቅኩሽና ታሪክሽን ከሰማው ጊዜ ጀምሮ ስለ አንቺ አስብ ነበር። የሰው ልጅ ነፍስ ሲያውቅ በቤተሰቦቹ ተከቦ አሊያም ማደጎ ቤት ራሱን ያገኛል። አንቺ ግን ራስሽን ያገኘሽው በ80 ያገባሽው ባልሽ ጋር ነው። እናት ወይም አባት ዘመድ እንኳን የለሽም። ሴትነትሽንና ልጅነትሽን ረግጦ ነው ያሳደገሽ። የወደፊት ተስፋሽን አጨልሞብሻል። ይህን ሳይ ህመምሽ ተሰማኝ አለኝ። እሱ ይህን ሲናገር አይኔም ባቋጠረ። ይህንን የምነግርሽ እኮ እንድታለቅሽ አይደለም፣ ሁልጊዜም ቢሆን ከጎንሽ እንደሆንኩ እንድታውቂልኝ ነው። እኔ አብሬሽ ነኝ። የምትደገፊበት ትከሻ ስትፈልጊ የእኔ ክንድ መደገፊያ ይሆንሻል። የምትይዢው እጅ ስትፈልጊ እኔ አለሁ። በምችለውና ባለኝ አቅም አንቺን ለማገዝ ዝግጁ ነኝ። አጥብቄ አቀፍኩት። በተደጋጋሚ አመሰገንኩት። ከበረከት ጋር አውርተን ስንጨርስ ተሰነባበትን። አዲስ ነገር ካገኘው እደውላለሁ አለኝ። ወደ ቤት ስሄድ ውስጤ በተስፋ ተሞልቶ ነበር። ባንዴ ቤተሰቦቼን ያገኘኋቸው መሰለኝ። ቤት ስገባ በፈገግታ ተሞልቼ ነበር። በእውቀቱ ከቀደመኝ ይህን ተስፋዬን ያጨልመዋል ብዬ ብሰጋም እኔ ቀድሜ ነበር የገባሁት። እንደገባው ሻወር ወስጄ አልጋ ላይ ጋደም ብዬ በህልም ዓለም እየዋለልኩ ነበር። በእውቀቱ ሲመጣ አይኔን ጨፈንኩ። የሆነ ምክንያት ፈልጎ ስለሚጨቃጨቀኝ የተኛው መምሰል አለብኝ። አይኖቼን ጨፍኜ ዝም አልኩኝ። እሱም ወደ እኔ ጠጋ ብሎ ቆመ። ፊት ለፊቴ እንደቆመ እርግጠኛ ነኝ። ድንገት ጸጉሬን ሲጨመድደኝ ደነገጥኩ። ጸጉሬን ይዞ አስነሳኝ። ዛሬ ጂም ቤት ብለሽ የት እንደሄድሽ ትናገሪያለሽ አለኝ። በጣም ከመደንገጤ የተነሳ ሽንቴ ልብሴ ላይ አመለጠኝ። እየተንቀጠቀጥኩም ነው። ይህን ሁኔታዬን እንኳን እያየ ሊተወኝ አልቻለም። ዝቅ ብሎ በሽንቴ የበሰበሰውን ቱታ ሱሬን አየው። በሁኔታዬ እየሳቀ ነው። እንደ ሕፃን ልብሴ ላይ ሸናሁት። እሱን እንደ ሰይጣን ስለምፈራው እንደሆነ ቢገባውም ምንም አልመሰለውም። እንደዚህ ያስደነገጠሽና ያስፈራሽ ነገር በእርግጠኝነት ያደረግሽው ነገር ስላለ ነው። እኔ ግን ምንም ያደረግኩት ነገር የለም ብዬ ድርቅ አልኩኝ። ከጂም ቤት አቋርጠሽ የት እንደሄድሽ ከነገርሽኝ እተውሻለሁ፣ ካልሆነ ግን አልለቅሽም ብሎ አስፈራራኝ። ከበረከት ጋር እንደነበርኩ ነገርኩትም አልነገርኩትም መደብደቡ ስለማይቀር ዝምታ ይሻላል ብዬ የትም አልሄድኩም በማለት ከዛ በኋላ ዝም አልኩኝ። እንደገመትኩት በቀበቶ ደበደበኝ። ሰውነቴ ሙሉ በልዟል። ሰው ቢያየው በጣም ይደነግጣል። እኔም ከቤት ስወጣ እጅጌ ሙሉና አንገት ሙሉ እንዲሁም እስከ እግር ጥፍሬ የሚሸፍን ልብስ ለብሼ ነው የምወጣው። በነጋታው በእውቀቱ ከቤት ሲወጣ ለበረከት ደወልኩለት። በረከት ያናገረኝ ናዝሪት ሆኖ ነበር። በጠዋት ተነስቶ ወደ ናዝሪት ሄዷል። ምን አገኘህ አልኩት። እሱም እስካሁን ምንም እንዳላገኘ ነገረኝ። አዲስ ነገር ካለ ደውልልሻለሁ ብሎ ስልኩን ዘጋው። እርም አይለኝምና ተነስቼ ወደ ሳራ ግሮሰሪ ሄድኩኝ። በእውቀቱ ጠዋት ከቤት ሲወጣ ዛሬ የትም እንዳትሄጂ ብሎ አስጠንቅቆኝ ነበር። አሁን ግን ሳራ ጋር ነኝ። በረከት እያደረገው ያለው ነገር በጣም መልካም እንደሆነና ውለታውን መክፈል በጣም ከባድ እንደሆነ ነገርኳት። እሷም እንደ ልጅ ጉንጮቼን እየነካካች በረከት ያንቺ ነገር ሞቱ ነው፣ ላንቺ የማይሆነው የለም። ደግሞ የውለታ መክፈል የምትይውን ነገር አቁሚ። ወንድሜ የሚያደርግልሽ ውለታ እንድትከፊው አይደለም አለችኝ። እና አሁን ከባልሽ ጋር እንዴት ናችሁ? በማለት ጠየቀችኝ። እኔም አንገቴን አቀርቅሬ ጣቶቼን እርስ በርስ እያፋተኩኝ ምንም አዲስ ነገር የለም፣ እንደተለመደው እየኖርን ነው አልኳት። እሷም በረዥሙ ተንፍሳ ማውራት ጀመረች። የዱባዩን የምሽት ስራ ጥዬ እንድመጣ ያደረገኝ ዋነኛ ምክንያት እዚህ የነበረው ፍቅረኛዬ ነበር። ያ ፍቅረኛዬ ጋር የነበረኝ ግንኙነት ግራ ያጋባኛል። ከዚህ ዱባይ እየተመላለሰ ነበር የሚነግደው። ዱባይ ሲመጣ ከኔ ጋር ነበር ጊዜ የሚያሳልፈው። በሰዓቱ ፍቅር ይዞኝ ይሆን ወይም ደግሞ ለምን እንደሆነ አላውቅም፣ ግን ፍቅረኛዬ ነበረ። ከዛም ይሄ ነገር ሲሰለቸኝ እንጋባ፣ አብረን እንድንሆን እፈልጋለሁ አልኩት። ወደ ሀገር ቤት የምገባ ስላልመሰለው ወደ ሀገርሽ ስትገቢ እንጋባለን አለኝ። አንድ ቀን ሳላድር ነበር የመጣሁት። መምጣቴን ስነግረው ደስተኛ እንደሆነ ነገረኝ። ለቀናት አብረን ሆነን በየሪዞርቱ እየሄድን ደስ የሚል ጊዜ አሳለፍን። ግልጽና እውነተኛ ወንድ እንደሆነ ነበር የማውቀው። ግን እውነታው እንደዛ አይደለም። ይህ ሰው ከኔ ጋር ሲዝናና ቆይቶ የሆነ ጊዜ ላይ ጠፋ። እኔም አፈላልጌ አገኘሁት።
ሳገኘው ግን ከእውነታው ጋር ነው ያገኘሁት። ይህ ሰው ከኔ የደበቀው ታሪክ ነበረው። ባለትዳርና የሶስት ልጆች አባት ነው። እናቱም ከሱ ጋር ይኖራሉ። ይህን ሳውቅ በጣም ነበር የደነገጥኩት። እናም እኔ የምነግርሽ ወንዶች በጣም ድብቅ እንደሆኑ ነው አለችኝ። የራሷን ታሪክ ከነገረችኝ በኋላ ከት ብላ እየሳቀች። ሳራ በወሬ መሃል የምትነግረኝ ታሪኮቿ ያስገርሙኛል። ተሰባስበው ቢታተሙ አንድ ገራሚ መጽሐፍ ይወጣቸዋል። እና ከህይወት ልምድሽ ከተረዳሻቸው ነገሮች አንዱ ወንድ እንደማይታመንና ውሸታም እንደሆነ ነው በማለት እየሳኩ ጠየኳት። እሷም ቀልዱን ሰፋ አድርጋ ከወንድሜ ውጪ ሌላው ወንድ ውሸታምና አስመሳይ ነው አለችኝ። የበእውቀቱ መመለሻ ሰዓት ከመድረሱ በፊት ወደ ቤት መመለስ አለብኝ። በረከት ከደወለልሽ አሳውቂኝ፣ ለእኔም ከደወለ እነግርሻለሁ ብዬ ተሰናብቻት ወደ ቤት ተመለስኩ። ምሽቱን ሙሉ ስልኬን አይን አይን ሳይ ነበር፣ ግን አልደወለም። እኔም ስደውል ስልኩ አይሰራም። በእውቀቱ ከመጣ በኋላ ስልኬን ዘጋሁት። ምናልባት በረከት ከመሸ በኋላ ከደወለ በእውቀቱ ያዙ ሊቀቁኝ ማለቱ አይቀርም። ሌሊቱን ሙሉ ስገላበጥ ነበር። ደግሞ ሌሊቱ መርዘሙ ሁለት ሌሊት መስሎ ነው የተሰማኝ። ጠዋት በእውቀቱ ከቤት እንደወጣ ስልኬን ከፍቼ ለበረከት ደወልኩለት። ከተመቸሽ አሁን ብትመጪ ደስ ይለኛል አለኝ። ካነጋገሩ እንደተረዳሁት ከሆነ የሆነ አዲስ ነገር እንዳገኘ ነው። በፍጥነት ከቤት ወጣሁ። ወደ ሳራ ግሮሰሪ ሄድኩኝ። ስሄድ ቁጭ ብሎ እየጠበቀኝ ነበር። እንዳገኘሁት ምን አገኘ፣ ቤተሰቦቼን አገኘህልኝ በማለት ጠየቅኩት። እሱም በረዥሙ ተንፍሶ አላገኘኋቸውም አለኝ። ለአንድ ቀን የለመለመው ተስፋዬ ባንዴ ኩምሽሽ አለ። ስለ አንቺ ቤተሰቦች ያገኘሁት ነገር የለም፣ ግን እዚህ ፎቶ ላይ ያለችው ሴት ከ20 ዓመት በፊት የባለቤትሽ ሚስት እንደሆነች አውቄያለሁ ሲለኝ ደነገጥኩኝ። መጀመሪያ ፎቶውን ሳገኘው እህቱ ወይም ዘመዱ ትሆናለች ብዬ አስቤ ነበር። ሚስቱ ትሆናለች ብዬ ግን በጭራሽ አላሰብኩም ነበር። እና ከ20 ዓመት በፊት የነበረች ሚስቱ ለእኔ ምን ትጠቅመኛለች? እኔ እኮ ቤተሰቦቼን ነው የምፈልገው አልኩት። ምናልባት እቺ ሴት ወደ እውነታው ታቀርበናለች፣ ስለ አንቺ የምታውቀው ነገር ይኖር ይሆናል ሲለኝ እና የት ነው የምናገኛት በማለት ጠየቅኩት። በረከት ስለ ሴትዮዋ አጣርቷል። እዚሁ አዲስ አበባ እንደምትኖር ነግረውታል። ስሟም ሸዋዬ ነው። እና ሸዋዬን የት ነው የምናገኛት? አዲስ አበባ እኮ ሰፊ ከተማ ናት። እንደ ናዝሪት በአንድ ቀን ወይም በሁለት ቀን መረጃ የምታገኝባት ከተማ አይደለችም አልኩት። እሱም በረዥሙ ተንፍሶ የካቲት 12 ሆስፒታል ውስጥ ነርስ እንደሆነች ነግረውኛል። ይሄ ታሪክ በጣም እየሳበኝ ነው። ስለ እኔ ማንነት ያውቃል የምለው ብቸኛው ሰው በእውቀቱ ነበር። አሁን ግን ሸዋዬ የምትባለው ሴት ተጨምራለች። እና አሁን እንሂድ እንፈልጋት? የካቲት 12 ሆስፒታል እኮ ከዚህ ብዙም አይርቅም አልኩት። በረከት እጄን ይዞ ቆይ ተረጋጊ፣ መጀመሪያ እኔ ነኝ የምሄደው። ደግሞ ዛሬ እሑድ ነው፣ ምናልባት ላትገኝ ትችላለች። የውስጤ ጉጉትና ፍላጎት ገፍቶ ሊጥለኝ ነው። እኔም አብሬ መሄድ እፈልጋለሁ። በረከት በጣም ሳስጨንቀው እሺ ነገ አብረን እንሄዳለን፣ አሁን ግን ተረጋጊ አለኝ። አየር ወደ ውስጤ አስገብቼ አስወጣው። በረከት ደግመሽ ተንፍሽ አለኝ። ደጋግሜ ተነፈስኩ። አሁን በመጠኑ እየተረጋጋው ነው። በየጊዜው በባዶ ማመስገን ጭቅጭቅ ይሆንብኛል። ግን ደግሞ ከማመስገን ውጪ ሌላ የማደርገው ነገር የለም። እናም በጣም አመሰግናለሁ አልኩት። ምስጋናዬን ችላ ብሎ እና ያዘዝኩሽን አደረግሽ ብሎ ጠየቀኝ። እሱ ያለኝን አላደረግኩም። ከራሴ ጋር አላወራውም፣ ጊዜ አልነበረኝም አልኩት። እሱም ፈገግ ብሎ ስለ ራስሽ የምታስቢበት ጊዜ ሊኖርሽ ይገባል። ለራስሽ ራስሽ ብቻ ነሽ የምታስቢው አለኝ። ይሄ ሰው የህይወት መምህሬና መስመር አስማሪ እየሆነ ነው። በይ አሁን ወደ ቤት ሂጂና በጀርባሽ ተኝተሽ አይኖችሽን በመጨፈን ስለ ራስሽ አስቢ። ከዛ ደውዪልኝ፣ ሸዋዬ ጋር ነገ አብረን እንሄዳለን ብሎ አሰናበተኝ። ሹፌሩን ተጠንቅቀህ አሽከርክር ማለት ጀምሬያለሁ። አሁን አሁን የመኖር ጉጉት እያደረብኝ ነው። በረከት እንደነገረኝ ወደ ቤት ሄጄ ሻወር ወስጄ በጀርባዬ ተኝቼ ስለ ራሴ እያሰብኩ ነው። ግን አሁን ስለ ራሴ በትኩረት ማሰብ አልቻልኩም። በመሃል ሐሳቤ ይሰረቃል። በረከት የሚነግረኝ ነገሮችን አስባለሁ።
እንዲሁም ስለ እሱ ሕይወት ማሰብ ጀምሬያለሁ። የሚያገባት ሴት እንዴት የታደለች ናት! የሕይወት ጉጉትና የመኖር ተስፋ ይሰጣታል። በእርግጠኝነት ሁልጊዜም ደስተኛ ነው የምትሆነው እያልኩ አስባለሁ። ስለ ራሴ ለማሰብ ተዘጋጅቼ ለምንድን ነው ስለ እሱ የማስበው አልኩኝ። ግን አሁንም ቆያውን በረከት ስለምን እያሰበ ይሆን ብዬ የሐሳቤን አቅጣጫ ቀየርኩት። በዚህ ሁኔታዬ ትኩረት አድርጌ ስለ ራሴ እንደማላስብ ገባኝ። ወዲያው ለሱ ደወልኩለት። በዚህ ፍጥነት ከራሴ ጋር አውርቼ ጨረስኩ ልትይኝ ባልሆነ አለኝ። እኔም በጭንቀት ተንፍሼ ማሰብ አልቻልኩም፣ ትኩረት ማድረግ ስላልቻልኩ ሐሳቤ ተበታተነ አልኩት። ሐሳብሽን የሰረቀው ነገር ምንድን ነው ሲል ጠየቀኝ። እኔም ሐሳቤን የሰረቀውን ነገር ነገርኩት። ከራሴ ጋር ለማውራት ስሞክር አንተ ጣልቃ ትገባለህ። በተደጋጋሚ ስላንተ አስባለሁ እና ጨነቀኝ ስለው በስልኩ መሃል ዝምታ ሰፈነ። እኔ ጠየቀኝን ተናግሬያለሁ። አሁን መናገር ወይም ማውራት የነበረበት እሱ ነበር፣ ግን ዝም ብሏል። ለተወሰነ ደቂቃ ጠበቅኩት፣ ግን ምንም አላለም። ምን ነው ዝም አልክ? ንገረኝ። አሁን ከነገርኩ የተረዳኸው ምንድን ነው? እያበድኩ ነው እንዴ? እሱም እንደ መሳቅ ብሎ አላበድሽም፣ አሁን ወደ ህይወት እየተመለስሽ ነው። ከተኛሽበት እየነቃሽ ስለሆነ ነው አለኝ። እሱ ይሄን ይበለኝ እንጂ እኔ አልገባኝም። ያልከው ባይገባኝም አላበድሽም ስላልከኝ ደስ ብሎኛል። ከበረከት ጋር እያወራው እያለ በእውቀቱ የክፍሉን በር ከፍቶ ገባ። ቻው ሳልለው ስልኩን ዘጋሁት። በእውቀቱ እንደገባ ነገር ጀመረ። ዛሬም ካለኔ ፍቃድ ከቤት እንደወጣ ይሰማው። ቆይ አንቺ ማንን ተማምነሽ ነው? ከጀርባሽ ያለው ሰው ማን ነው? አለ። ደንግጬ የተነሳው። ቤት መቀመጥ ስለሰለቸኝ ከቤት ወጣሁ። ደግሞ የትም አልሄድኩም። በእግሬ ትንሽ walk አድርጌ ተመለስኩ። እንደዋሸሁት ያውቃል። መዋሸትም ጀመርሽ ብሎ ሊመታኝ ሲቃጣ እንዳትመታኝ ብዬ እጁን ያዝኩት። ነጋ ጠባ ባንተ መደብደብ ሰልችቶኛል። ከዚህ በኋላ እንዳትነካኝ አልኩት። አሁን በእውቀቱ በንዴት ደሙ ፈላ። እሱ ለመማታት እኔ ደግሞ ራሴን ለመከላከል ግብ ግብ ገጠምን። ወደ ኋላ ገፍቼ በመጣል እየሮጥኩ ከቤት ወጣሁ። ዘበኛው ሊይዘኝ ቢሞክርም አልቻለኝም። ወደየት እንደምሮጥ አላውቅም፣ ግን እየሮጥኩ ነው። ከሰፈር እንደራቅኩ ወደ አንድ መንገደኛ ጠጋ ብዬ ስልክ አስደውለኝ አልኩት። መንገደኛውም ከፊቴ ዘውር በይ ሌባ፣ ደግሞ ሲስተማችሁን ቀይራችሁ አዲስ ያሰራረቅ ፈሊጥ አመጣችሁ ብሎኝ ሄደ። ምን ያውም ምን ሌባ ይመስላል አልኩኝ ለራሴ። እድሌ ልሞክር ብዬ ወደ አንዲት ሴት ሄጄ ስልክ አስደውይኝ አልኳት። እሷም እግዚአብሔር ይስጣት ስልኳን ተባበረችኝ። በቃሌ የማውቀው ብቸኛ ስልክ የሳራ ነው። ወደ ሳራ ደወልኩኝ። ከቤት አምልጬ መውጣቴን ስነግራት እዛው ጠብቂን እኔና በረከት እንመጣለን አለች። እነሱ እስኪመጡ ጥግ ይዤ ቆምኩኝ። ካሁን አሁን በእውቀቱ መጣ እያልኩ ሰውነቴ በድንጋጤ እየተሸማቀቀ ነው። አንድ ጎረምሳ እኔ ከቆምኩበት ትንሽ ፈቀቅ ብሎ ቆሞ ሲጋራ ያጨሳል። ፍርሃቴንና መጨነቄን አይቶ ነው መሰል ወደ እኔ ጠጋ ብሎ ቆመ። ተጠግቶ መቆሙ ምቾት አልሰጠኝም። ለነገሩ ስልክ ወይም ገንዘብ አልያዝኩም፣ ባዶ እጄን ነኝ። ባዶ እጇን ያለች ሴት ደግሞ ምንም አያደርግም አልኩኝ። ስራ ፈልገሽ ነው ቆንጅዬ ሲል ጠየቀኝ። አሁን በዚህ ሰዓት እኔ ስራ ፈላጊ እመስላለሁ? ራሴን ነበር የጠየቅኩት። ለእሱ የሰጠሁት ምላሽ ግን አልፈልግም ነበር። እሱ ግን በቀላሉ ከእኔ መራቅ አልፈለገም። አሁን ሁለት እርምጃ ያክል ወደ እኔ ጠጋ ብሎ ገና ትላንት ከገባ ዳይስፖራ ጋር አገናኝሻለሁ፣ አይተሽው የማታውቂውን ብር ትቆጥሪያለሽ አለኝ። ገንዘብ ብፈልግ ኖሮ ከበእውቀቱ ጋር ይሄን ያክል ሰጣ ገባ አልፈጥርም ነበር። እኔ የገንዘብ ችግር የለብኝም። የኔ ችግር የማንነትና የነጻነት ችግር ነው። ስለዚህ ዳይስፖራም ሆነ ሀብታም አልፈልግም። በቁጣ ግንባሬን ቋጠር አድርጌ ምንም ነገር አልፈልግም አልኩት። ብኮሳተርም አልሄደም። አሁን ከነጭራሹ ከጎኔ ቆመ። ለመራቅ ስሞክር ወደ እኔ ይጠጋል። ሰውየው ዲፕሎማት ነው ያምልጥሽ አለኝ። አሁን ደሜ ፈላ። ሰውየው ዳይስፖራም ሆነ ዲፕሎማት አልፈልግም፣ ከኔ ራቅ አልኩት ድምፄን ከፍ አድርጌ። ከኛ ራቅ ብለው የቆሙት ሰዎች ወደኛ ዞር ዞር አሉ። ከዚህ በላይ ከጮህኩ ትኩረት ስባለሁ። በእውቀቱ ሊያየኝ ይችላል።
ስለዚህ ከዚህ ትንሽ ዞር ማለት አለብኝ ብዬ ወደፊት ስራመድ እጄን ያዘኝ። እሺ ከኔ ጋር እንመቻች። ገንዘብ ካላስፈለገሽ ፍቅር መፈለግሽ አይቀርም። ያንን ደግሞ እኔ እሰጥሻለሁ አለኝ። ስታይኝ ፈላጊ እመስላለሁ እንዴ አልኩት። ልጁም የማገውን የሲጋራ ጭስ ፊቱ ላይ እያበነነ የሆነ ነገር ፈላጊ እንደሆንሽ ሁኔታሽ ያስታውቃል። ደግሞ ግራ የተጋባሽ ሴት ነሽ። ምንድነው አንቺ የድሮ ሴት ነሽ እንዴ? አረ እንደ ዘመኑ ሴት ሙድ የገባሽኝ ማማዬ አለኝ። ጭንቅላቴ እየዞረ ስለሆነ የሚያወራው ነገር እየገባኝ አይደለም። ይህ ሰው ማን ስለሆነ ነው እጄን ከመያዝ የደረሰው አልኩኝ። ልቀቀኝ ብዬ እጄን ለማስለቀቅ ስሞክር አጥብቆ ይዞኛል። ወደ ኋላ ዞር ስል በእውቀቱና ዘበኛው እኔን ፍለጋ እየተሯሯጡ ነው። አንገቴን አቀርቅሬ ልቀቀኝ አልኩት። ከሆነ ሰው እየተደበቅኩና እየሸሸው እንደሆነ ገብቶታል። ከማን ነው የምትደበቂው? ከእኔ ጋር የማትመጪ ከሆነ አሁን ድምፄን ከፍ አድርጌ የምትፈልጓት ሴት እዚህ ናት ብዬ አስይዝሻለሁ አለኝ። ምን አይነት ጠማማ አጋጣሚ ነው ያጋጠመኝ። ሰውም ጠማማ ነው። እባክህ ልቀቀኝ፣ አሁን ከተያዝኩ ፀሐይ እንኳን እንዳይፈቅድልኝም እባክህ እያልኩ እየለመንኩት እያለ በረከት ከየት መጣ ሳይባል ከኋላ ደንደሱን ግጥም አድርጎ ያዘው። የኔ እጄን ለቀቀኝ። ማናባ ስለሆንክ ነው የምታስፈራራት በማለት አፋጠጠው። ያጉረኛ ወጣት ውሃ ገብታ እንደወጣች አይጥ ኩምሽሽ ብሎ ይቅርታ ማለት ጀመረ። በረከት ልጁን ለቆ በላውን ይቅርታ ጠይቃት አለው። ልጁም አንገቱን አቀርቅሮ ይቅርታ አለኝ። ውስጤ ደስ የሚል ስሜት ተሰማው። ከደቂቃዎች በፊት እያስፈራራኝ ነበር። አሁን ግን በፍርሃት እግሬ ስር መሆኑ አስደሰተኝ። ከበረከትና ከሳራ ጋር ወደ መኖሪያ ቤታቸው ሄድኩኝ። በእውቀቱ ግሮሰሪውን ስለሚያውቀው መምጣቱ አይቀርም። ስለዚህ እዛ መገኘት የለብኝም። ወደ መኖሪያ ቤታቸው ወስደው እንድረጋጋ አደረጉኝ። ሳራ በቃ ወደ ግሮሰሪው ልሂድና የሚሆነውን አዲስ ነገር ከተፈጠረ ነግራችኋለሁ ብላ ወጣች። አሁን ሁለታችን ብቻ ነን። ቤት ውስጥ ያለነው። ወደ እኔ ጠጋ ብሎ ተቀመጠ። ጎዳሽ እንዴ ብሎ ጠየቀኝ። እኔም አንገቴን ቀና አድርጌ ዛሬ እኔን መጉዳት አልቻለም፣ እንደዚህ ቀደሙ እኔን ማሳመን አልቻለም አልኩት። በረከት በረዥሙ ተንፍሶ ከዚህ በፊት በጣም ይጎዳሽ ነበር አይደል አለኝ። እኔም ያለምንም ማፍረትና መሳቀቅ ልብሴን አወለቅኩት። በረከት በድንጋጤ ደርቆ ቀረ። በጡት መያዣና በፓንት ብቻ ፊት ለፊቱ ቆምኩኝ። ፊቱ ላይ የሚታየው የንዴት ስሜት በጣም ያስፈራል። ከተቀመጠበት ተነስቶ ወደ ቆምኩበት መጣ። የበለዘውን ሰውነቴን በጣቶቹ እየነካ ይህን ቁስል ተሸክመሽ እንዴት ዝም ማለት አስቻለሽ አለኝ። እኔም እንባዬን እያረገፍኩ ዝም ከማለት ውጪ ምርጫ አልነበረኝም። እንደዚህ በድፍረት እርቃኔን ቁሜ ቁስሌን የማሳየው ሰው አልነበረም። ህመሜን ቁስሌን ብቻዬን ተሸከምኩት አልኩት። በረከት በንዴት እገለዋለሁ እያለ ከቤት ለመውጣት ወደ በሩ ሲራመድ እጁን ይዤ አስቆምኩት። ያሳየው ሂደ ቡጢ እንድትገጥም አይደለም። እርቃኔን ቁሜ ቁስሌን ያሳየው እንድታክምልኝ ነው። በትንፋሽ እያቀዘቀዝክ ህመሜን እንድታስታግስልኝ ነው። የሰውነቴን ቁስል ብቻ ሳይሆን የልቤንና የመንፈሴን ቁስል ጭምር እንድታሽልኝ ስለፈለግኩ ነው። ስለዚህ እባክህ ተረጋጋ። እንዴት ልረጋጋ? ሰውነትሽ በሙሉ እኮ ቁስል ነው አለኝ። የእምባ ሲቃ በተሞላበት ፈገግታ እያየሁት በጣም እያቃጠለኝ ስለሆነ ቫዝሊን ቀባልኝ አልኩትና እርቃኔን አልጋው ላይ ተኛው። በረከት በጥንቃቄ ቫዝሊን እየቀባልኝ ነው። ሁለታችንም በዝምታ ተውጠናል። ምነው ዝም አልክ ብዬ ቀና ስል እያለቀሰ ነው። ፊቱ በእንባ ርሷል። አይኖቹ ያለማቋረጥ እያነቡ ነው። እኔ ባለቁስሏ እንኳን ይሄን ያክል አላለቀስኩም። እጁ እየተንቀጠቀጠ ነው። እጁን ይዤ ለምንድነው እንደዚህ የምትሆነው አልኩት። እሱም እንባውን እየጠረገ የማረባ ሰው ነኝ አለ። ራሱን የማረባ ያለበትን ምክንያት ስላላወቅኩ ለምንድነው ራስህን እንደዚህ የምትለው አልኩት። ከተዋወቅን ብዙ ጊዜ ሆኖናል። ከባድ ነገር ውስጥ እንደነበርሽና ውስጥሽ ሰላም እንደሌለ ማየት ችዬ ነበር። ግን እንዴት ይሄን ያክል ከባድ እንደነበር መረዳት አልቻልኩም። የሰውነት ቁስሌን ባለማየት መጸጸት የለብም።
አንተ ማንም በቀላሉ የማያየውን የውስጥ ህመሜን፣ የልብ ስብራቴን አይተኸዋል። የአካሌን ቁስልማ ልብሴን ባወልቅ ማንም ሰው ማየት ይችላል። ስለዚህ አትዘን፣ አንተ ውስጤን ያየህልኝ ብቸኛው ሰው ነህ አልኩት። በረከት አሁን ወደ እኔ በጣም ቀርቧል። ያለምንም ፍርሃት ልቤን ሰማሁት። ልቤ አንድ ነገር እያለኝ ነው። በረከትን ሳሚው እያለኝ ነው። ያለማመንታት ሳምኩት። ህመሜን ረሳሁት። ለዓመታት ቀበቶ ያረፈበት ሰውነቴ በዚህ ሰዓት ትዝ አላለኝም። የበረከት ከንፈር ፈውስ ሆነኝ። የማንነት ጥያቄም ሆነ ቤተሰቦቼን የማግኘት ፍላጎቴ ትዝም አላለኝም። ለደቂቃዎች ሁለታችንም አይኖቻችንን ጨፍነን እየተሳሳምን ነበር። ከዛም ወደ ራሴ ተመልሼ ከከንፈሩ ተነሳው። አሁን ሁለታችንም አይን ላይን እየተያየን ነው። ባልሽ ይህንን ቢያውቅ ሁለታችንንም እዚህ ምድር እንዳንቆይ የሚችለውን ያደርጋል አለኝ በፈገግታ። እኔም ፈገግ በማለት ከአንተ ጋር ከሆነ የትም ይላከን አልኩት። በረከት ጉንጮቼን እየዳበሰ አሁን የአሮጌው መንገድ መጨረሻ የአዲሱ መንገድ መጨረሻ ላይ ነን። ወደ አዲሱ ጠቅልለን ለመግባት አሮጌው ዋጋ ያስከፍለናል። ስለዚህ ዝግጁ ነሽ ሲል ጠየቀኝ። እኔም ዝግጁ መሆኔን ያሳወቅኩት አጥብቄ በማቀፍ ነበር። አሁን በረከት እንዳለው ያለፈው ሕይወቴ መጨረሻ ላይ ነኝ። ሳራ ስትመጣ ራት ሰርተን ነበር የጠበቅናት። እሷም ደስ ብሏታል። በእውቀቱ መምጣቱን ስንጠይቃት አልመጣም፣ ይመጣል ብዬ ጠብቄ ነበር አለችኝ። እሷ ከመናገሯ በሩ ተንኳኳ። ውስጤ መረበሽ ጀመረ። የሚይዘው የምጨብጠው ጠፋብኝ። በረከት አረጋጋኝ። ተረጋጊ፣ እኔ ያለው እኔን እመኚኝ ብሎ በሩን ከፈተው። በእውቀቱ ከአንዱ ጠምሻ ጋር በር ላይ ቆሟል። ሳየው ሰውነቴ ተርበተበተ። በረከት ምን ፈልገህ ነው አለው። በእውቀቱም አጮልቆ እኔን እያየ ሚስቴን ለመውሰድ ነው የመጣሁት አለው። ሚስት ባንተ ጉዳት ስለደረሰባት ካንተ ጋር የትም መሄድ አትችልም። ስለዚህ አሁን እራት ላይ ስለሆንን አትረብሸን አለው። በእውቀቱ በንዴት ጅማቱ እየተገታተረ ነው። አንተ ማን ነህ? እሷ እኮ የ80 ሚስቴ ናት በማለት ወደ ውስጥ ለመግባት ሲሞክር በረከት ወደ ኋላ ገፋው። አብሮት ያለው ወጠምሻ በረከትን ለማጥቃት ሲጠጋ ሳራ ስልኳን አውጥታ ለፖሊስ እየደወልኩ ነው አለች። ይህኔ በእውቀቱ ደንገጥ አለ። ሳራ ስልኳን እየነካካች ፖሊስ ይምጣና የሚሆነውን እናያለን አለች። ይህኔ በእውቀቱ ወደ እኔ ጣቱን ቀስሮ ይህም በከባዱ ትከፍያለሽ፣ እናንተም እንደዛው አላቸው። ከዛም ከአካባቢው ተሰወረ። ለተወሰነ ሰዓት ሰውነቴ አልተረጋጋም። ራትም መብላት አልቻልኩም። እኔ የተኛሁበት የበረከት አልጋ ላይ ነው። እንቅልፍ እስኪወስደኝ እንደ ሕፃን የእሱ እቅፍ ውስጥ ነበርኩ። እንቅልፍ ሲወስደኝ እኔን አስተኝቶ እሱ ሶፋ ላይ ተኛ። ሰላማዊ እንቅልፍ መተኛት አልቻልኩም። በእውቀቱ መጥፎ ነገር እያደረገ ነው የሚታየኝ። ተነስቼ ወደ ሳሎን በመሄድ ሶፋ ላይ ከበረከት ጋር ተኛው። በረከት ወደ ጆሮዬ ጠጋ ብሎ ሶፋው እኮ አይመችሽም አለኝ። እኔም በሹክሹክታ መለስኩለት። ካንተ ጋር ገሃነምም ቢሆን ይመቸኛል። ደግሞ አንተ ከጎኔ ስትርቅ መፍራት ጀምሬያለሁ አልኩት። የኔ አጥብቆ አቅፎኝ ተኛ። ከእሱ ጋር ስተኛ ቅዠትም ሆነ በፍርሃት መባነኑ ጠፋ። ጠዋት ስነሳ ሳራ ቁርስ እየሰራች ነበር። ፈገግ በማለት ሶፋችን ለሁለት ሰው እንደሚበቃ ዛሬ ነው ያየሁት አለች። ሶፋው ጠባብ ቢሆንም እኛ ግን ተለጣጥፈን ስለተኛን በቅቶናል። እና ሳራ በመገረም እያየችን ነበር። በረከት ዛሬ ሸዋዬን ለማየት እንሄዳለን አለ። ሳራ ግን ዛሬ ከቤት አትውጡ፣ ያ የተረገመ ሰው ምን እንደሚያደርግ አናውቅም አለች። እኔና በረከት ግን ሸዋዬን ዛሬ ማግኘት አለብን ብለን ወስነናል። ከቁርስ በኋላ ሳራ ወደ ግሮሰሪው፣ እኔና በረከት ደግሞ ወደ የካቲት 12 ሄድን። ሸዋዬ ብለን ስንጠይቅ ባንዴ ነበር የጠቆሙን። ወደ ተጠቆምንበት ስንሄድ አንዲት መልከ መልካምና ደርባባ ሴት ቁጭ ብላ አገኘናት። ከአንዲት ወጣት ነርስ ጋር እያወራች ነበር። ነርስ ሸዋዬ ማለት አንቺ ነሽ አላት። ሴትዮዋም ፈገግ በማለት አዎ እኔ ነኝ፣ ምን ልርዳችሁ ልጄ አለችው። ሴትዮዋ መንፈስ የምታድስ ሴት ናት። ታይታ አትጠገብም። ያለማቋረጥ እያየኋት ነው። በረከት ፎቶውን አውጥቶ አሳያት። ይህኔ ነበር ፊቷ የተቀየረው።
ፎቶን ካየች በኋላ ይህን ፎቶ ከየት አገኛችሁት ስትል ጠየቀች። በረከትም በተረጋጋ መንፈስ ፈገግ በማለት የሆነ ቦታ ቁጭ ብለን እናውራ አላት። ለማውራት ሳታቅማማ ፊት ለፊት ወዳለው መቀመጫ ወሰደችን። እዚህ ፎቶ ላይ ያለሽው አንቺ ነሽ፣ ሰውየው ደግሞ ባለቤትሽ ነበር አላት። እሷም በንዴት ከውስጧ ተነፈሰች። እናንተ ምን ፈልጋችሁ እዚህ ድረስ እንደመጣችሁ አላውቅም፣ ግን እኔም ይህን ሰውዬ ለረዥም ዓመት ስፈልገው ነበር። ይህ ሰው የኔ የሆነን ነገር ወስዶብኛል አለች። እኔና በረከት ስለ እነሱ ሳይሆን ስለ እኔ ቤተሰቦች ለማወቅ ነው የመጣነው። ግን ሴትዮዋ የእኛን ጉዳይ ለማዳመጥ ጊዜ አልሰጠችንም። ከበእውቀቱ ጋር ያላትን ግንኙነት ማውራት ጀመረች። ምናልባት በዚህ መሃል ስለ እኔ ቤተሰቦች ታነሳ ይሆናል ብዬ በጥሞና እየተከታተልኳት ነው። እኔና በእውቀቱ የውትድርና ማሰልጠኛ ላይ ነው የተዋወቅነው። ፍቅርም የጀመርነው እዛ ነበር። ፍቅራችን ደስ የሚልና የሚያስቀና ነው። ግን በመሃል በእውቀቱ ታመመ። የታመመው የአእምሮ ህመም ነው። በዚህም ምክንያት ከማሰልጠኛው ተሰናበተ። ይህ ነገር መጀመሪያ ቢያስጨንቀውም በኋላ ላይ ግን ጠቀመው። እንደወጣ ንግድ ጀምሮ ነበር። እናም ቀስ በቀስ ትርፋማ ሆነ። ናዝሪት ከተማ ላይ ወጣት ባለሀብት እሱ ብቻ ነበር። እኔም በዲሲፕሊን ችግር ከካምፕ ተሰናበትኩ። አሁን ለሁለታችንም ጥሩ አጋጣሚ ተፈጠረ። አብረን እየኖርን መስራት ጀመርን። ግን በእውቀቱ ጸባዩ አስቸጋሪ ሆነ። የነበረበት የአእምሮ ችግር እየባሰ ሄደ። በዚህም ምክንያት ናዝሪት መኖር አልቻለም። እዚህ አዲስ አበባ መተን ለመስራት ወሰንን። አዲስ አበባም እንደገባን ስራችንን ቀጠልን። ከዛም እኔ እርጉዝ እንደሆንኩኝ አወቅኩኝ። በሰዓቱ የነርሲንግ ትምህርት እየተማርኩ ነበር። ልጅ ሊኖረን እንደሆነ ስናውቅ ደስታችን ወደር አልነበረውም አለች ሸዋዬ በትዝታ ወደ ኋላ ተመልሳ። ግን ወሬዋን አንዲት ነርስ መጥታ አቋረጠቻት። እየተጠራች እንደሆነ ስትነግራት ጠብቁኝ ብላ ሄደች። እኔ ከመጓጓት የተነሳ ተከትያት መሄድ ፈለግኩ። ወደ በረከት እያየው በእውቀቱ ልጅ ያለው ማለት ነው ብዬ ጠየቅኩት። አላውቅም፣ እቺ ሴት እርጉዝ እንደነበረች እንጂ እንደወለደች አልነገረችንም አለ። እና ካረገዘች አትወልድም ያለህ ማን ነው? አሁን እኮ ገና ወራቶች ውስጥ አይደለችም አልኩት። እኔና በረከት እያወራን እያለ ተመልሳ መጣች። ካቆመችበት ቀጥላ ማውራቷን ጀመረች። እናም ልጅ ሊኖረን ስለሆነ ደስ አለን። ግን የበእውቀቱ የጤና ችግር በጣም ያሳስበኝ ነበር። አሁን ልጅ ሊወለድ ነውና እንዴት ነው የማደርገው? ልጃችን ብትጎዳስ ማለት ጀመርኩ። ብጨነቅም መውለድ ግዴታዬ ስለነበር ሴት ልጅ ወለድኩ። ለቀናት ቁጭ ብሎ አረሰኝ። ከዛም ልጃችን ጥሩ ዕድል ይዛ ነበር የመጣችው። ገቢያችን ጨመረ። በእውቀቱ ህመሙ እየባሰበት ሄደ። አንዳንዴ እኔ ወጣ ስል ልጁን ይዞ ከቤት ይወጣል። ከዛም የት እንደሄደ ሳናውቅ ለሰዓታት ቆይቶ ይመጣል። አቅፊያት የት እንደሄድኩ አላውቅም ነበር ወይም ደግሞ ቤቱ ጠፍቶብኝ ነበር ይላል። ይሄ ነገር ከባድ ስለነበር እንዲታከም ገፋሁት። እሱ ግን አልፈለገም። ከ3 ዓመት በኋላ አንድ ቀን ጠዋት ከእንቅልፌ አይኔን ስገልጥ ልጄ የለችም፣ እሱም የለም። ወጥቼ ፈለግኳቸው፣ የሉም። እየጮኩ የአካባቢውን ሰው ሰበሰብኩ፣ ግን ማንም ሊያገኛቸው አልቻለም። በፍለጋ ወራቶች አልፈው ዓመት ተተካ። ከዛም ዓመታት ተተኩ። ከብዙ ዓመት በኋላ መጀመሪያ ሰራበት የነበረው ሆስፒታል ውስጥ አየሁት። ሩጬ ስከተለው ከአንዲት ወጣት ጋር ነበር። ልክ እንዳንቺ ደስ የሚል ሰውነት ያላት ወጣት ጋር አየሁት። ልጄን ለመጠየቅ ወደ እሱ ስሄድ ድንገት ተሰወረብኝ። አይቶኝ ነው እንጂ እንደዛ ድንገት የጠፋብኝ ባያየኝ አያመልጠኝም ነበር። እናም ይኸው አሁን ድረስ ልጄን በመፈለግ ላይ ነኝ አለች። እስካሁን ካወራችው ውስጥ ስለ እኔ ቤተሰብ ወይም የማንነት ጥያቄን የሚመልስ ነገር አልተናገረችም። ንግስት፣ መጠየቅ የምትፈልጊውን ሁሉ ጠይቂያት፣ ከዛ በእውቀቱ ያለበትን እነግራታለን አለ በረከት ወደ እኔ ዞር ብሎ። ሸዋዬ እያየችኝ ነው። የሆነ ነገር ልትጠይቀኝ የፈለገች ትመስላለች። እኔም እድሉን ሰጠኋት። መጀመሪያ ልትጠይቅኝ የምትፈልጊው ነገር አለ አልኳት። እሷም መጠየቅ የፈለገችውን ጠየቀችኝ። ስምሽ ንግስት ነው አለችኝ። እኔም በአዎንታ ጭንቅላቴን ከፍ ዝቅ አድርጌ አዎ ንግስት ነው አልኳት።
አሁንም ጥያቄ በተሞላበት አይን የምታየኝ። ሸዋዬ ከተቀመጠችበት ተነስታ በእኔ ጀርባ ዞረች። የለበስኩትን ቲሸርት ወደ ላይ ገልጣ ጀርባዬን አየችው። በድርጊቷ በጣም ደነገጥኩ። ምክንያቱም ጀርባዬ በበውቀቱ ቀበቶ ቆስሏል። እናም ይቺ ሴት የሸፈንኩትን ቁስል አየችው። ተነስቼ በመቆም ቲሸርቴን ዝቅ አደረግኩኝ። ሴትዮዋ በዚህ ቅጽበት ተቀያየረች። የታመመችም መሰለን። አንደበቷ ለመናገር ይሁን ለመጮህ ባላውቅም የሆነ ነገር ልትል እንደሆነ እየታገለች ነው። አንደበቷ ለመናገር ይሁን ለመጮህ ባላውቅም የሆነ ነገር ልትል እየታገለች ነው። እኔና በረከት በድንጋጤ ተያየን። ከርቀት ቁማ ስታይ የነበረችው ነርስ በፍጥነት እየሮጠች መጣች። የሸዋዬ ቦርሳ ውስጥ የግፊት መድኃኒት አውጥታ ሰጠቻት። እኛ ደንግጠናል። በቃ እንሂድ አልኩት በፍርሃት። በረከት ግን ቆይ አለኝ። እንደዚህ የደነገጠችው የምታውቀው ነገር ስላለ ነው። ደግሞስ ጀርባሽን ገልጣ ያየችው ለምንድን ነው ብሎ ጠየቀኝ። ይህ ጥያቄ የኔም ነው። ሸዋዬ መድኃኒቱን ውጣ ተረጋግታ ወደ እኔ እያየች በፈገግታ ልጄ ሳልሞት አገኘሁሽ፣ እድሜ ልኬን ስፈልግሽ ነበር አለችኝ። ይሄ ንግግሯ ጆሮዬ ላይ እያስተጋባ ነው። በረከትም ደንግጦ ወደ ሸዋዬ ጠጋ በማለት ንግስት ልጅሽ ናት? እንዴት እርግጠኛ ሆንሽ? ሲላት እየሰማሁት ነው። ሚዛኔን ስቼ ለመውደቅ ትንሽ ነው የቀረኝ። ሸዋዬ ወደ እኔ ማየቷን ቀጥላለች። በልጅነቷ ጀርባዋ ላይ ቆርቆሮ መቷት ጠባሳ ሆኖባት ነበር። በዛ ላይ ደግሞ ስሟ ንግስት ነው። ተመሳስዬብሽ ነው እንጂ እኔ ልጅሽ አይደለሁም አልኳት። እሷም ቀና ብላ እያየችኝ ጭንሽ ላይ ወደ ሴትነትሽ ጠጋ ብሎ ጥቁር ሽታ ጥሎብሻል በማለት ጠየቀችኝ። የኔ ሰውነት የተንቀጠቀጠ። በዚህ ሰዓት ራሴን ስቼ ሁሉም ነገር ከተረጋጋ በኋላ ብነቃ ደስ ይለኝ ነበር። ነገር ግን ሰውነቴ ከመዛሉ ውጪ ራሴን አልሳትኩም። በረከት ወደ እኔ መጥቶ ደግፎ ያዘኝ። እና እናቴ አንቺ ነሽ በማለት ሲቃ እየተናነቀኝ ጠየኳት። እሷም እያለቀሰች አዎ ልጄ፣ እኔ እናትሽ ነኝ። አንቺን ለማግኘት ያልረገጥኩት ቦታ የለም። በየታቦቱ እየሄድኩ ሳል ነበር። ልጄ በናፍቆትሽ ብዙ ተንገላትቻለሁ አለችኝ። የሚያስፈራኝን ጠየኳት። እና አባቴ ማን ነው አልኳት። ከደቂቃዎች በፊት የልጁ አባት ማን እንደነበር ስታወራ ሰምቻታለሁ። ግን ደግሞ ድጋሚ መጠየቅ አለብኝ። ያ የተረገመ አባትሽ አንቺን ከኔ ነጥሎ የወሰደሽ አባትሽ በእውቀቱ ነው አለችኝ። ይህኔ ነው ራሴን ስቼ የወደቅኩት። ብዙ አሰቃቂ ታሪክ ይኖራል። የኔ ግን ለየት ያለ ነው። አባቴ ከእናቴ ነጥሎ እኔን ይዞ ጠፋ። ከዛም አሳደገኝ። የራሱን ማንነት ደብቆ ባሌ ሆኖ ተገኘ። ለዓመታት ሚስቴ እያለ በአሰቃቂ ሁኔታ ሲጎዳኝ ነበር። አባቴ የማያደርገውን እሱ እኔ ላይ ፈጸመው። እና እንዴት ነው አዲስ ሕይወት የምጀምረው? ወደፊት ለምወልዳቸው ልጆቼስ ምን ብዬ ነው ታሪኬን የምነግራቸው? ከባድ ህመም ነው። ወደ ራሴ ስመለስ ደግሞ ሌላ ከባድ ነገር ሰማሁ። ገና ያላገኘኋት አቅፌ ያልሳምኳትና እናቴ ብዬ ያልጠራኋትን እናቴን በሞት መነጠቄን አረዱኝ። እናቴ አባቴ ላይ ያደረገውን ሲነግሯት በድንጋጤ በዛው ጸጥ አለች። ሰው ከአለት የጠነከረ እንደሆነ ያየሁት በራሴ ነው። ምክንያቱም እንደምንም ከተኛሁበት ተነስቼ ቆምኩኝ። አሁን መጠንከር ያለብኝ ሰዓት ነው። ቀጥታ የሄድኩት ወደ ፖሊስ ጣቢያ ነበር። በረከት በጣም ፈርቷል። የፈራው እኔ ያለሁበትን ሁኔታ ነው። መጀመሪያ ተረጋጊ እያለ ነበር። እኔ ግን ሂጄ የደረሰብኝን ሁሉ ተናገርኩ። ለዓመታት አባቴ ሚስቴ እያለ በአሰቃቂ ሁኔታ ይደፍረኝ ነበር ብዬ ተናገርኩ። ፖሊሶቹ ጊዜ ሳይፈጁ በእውቀቱን ያዙት። ግን እሱ ጤነኛ አልነበረም። እስር ቤት ሳይሆን ወደ አማኑኤል ሆስፒታል ነበር የገባው። አሁን ማን እንደሆንኩ አውቄያለሁ። በእርግጥ ባላወቅኩ ብዬ ተመኝቼ ነበር። ግን የትኛውም ሰው ከእውነት መሸሽ አይችልም። አሁን በዚህ ሰዓት እኔ የበረከት ሚስት፣ የሁለት ልጆች እናት እንዲሁም እውቋ ዲዛይነር ንግስት ነኝ። እንዳለ ጠንክሬ እዚህ ደርሻለሁ። ክብር ምስጋና ለላይኛው አምላክ እንዲሁም ለውድ ባለቤቴና ለእህቱ። አበቃው። ከፊያሜታ አምሃ።
እንግዲህ ውዶቼ፣ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።